አቤት አቤት፣ ደስ ሲል ደስ ሲል እንዴት ደስ ይላል! እንደዚህ አይነት ወንድም ለእኛም ይስጠን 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 ይስጠን። አረ ዊና አልተቻለም። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ደህና ናችሁ ወይ? አላችሁ አለ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም። አላህ ሀገራችን ሰላም ያድርግልን። አንድነት፣ ፍቅር፣ መተሳሰብ፣ ፍቅርን የምንሰብክበት አንደበት ይስጠን እያልኩኝ እንግዲህ ዛሬ በሄሎ ቪዲዮ መጥቻለሁ። ትላንትና አጋጣሚ አድናቂዎቿ ቲክቶክ ላይ አስገብተው መልካም ምኞታቸውን ሲገልጹላት እኔ ያው busy ነበርኩኝ። ያው ዩቲዩብ ስላለኝ ዩቲዩብ ላይ እሰራለሁ ብዬ ነበር። አጋጣሚ ደግሞ ዛሬ ዊና surprise አድርጓታል። የሽኝት ፕሮግራም አዘጋጅቶ ማለት ነው። በጣም ደስ ይላል። እንደዚህ አይነት ወንድም ደግሞ ለእኛም ይስጠን። ኧረ እኔም ናፈቀኝ እንደዚህ ወንድሞቼ የሚንከባከቡኝ ቀን እኮ ናፈቀኝ ናፈቀኝ። ወንድሞቼ ሰምታችኋል። እኔማ ከአሁን በኋላማ በደንብ መንከባከብ አለባቸው። እና ለማንኛውም እህቴም ተፈታኝ ናት። እስቲ ዱአ አድርጎ ዘንድሮ ደግሞ በየትምህርት ቤታቸው ሳይሆን ሌላ ቦታ ልከው ነው። እንደው ብርሃኑ ነጋ ሊያደናግራቸው ፈልገው ነው መሰለኝ ያላወቁት ቦታ ወስዶ የሚያስፈትናቸው። ምነው አምና እንደዚህ የጨፈጨፍካቸው አንሶ ዘንድሮ ደግሞ ምን አመጣ? አምና እንደዛ ነበር እንዴ? ሌላ ቦታ ነበር ይሄ ደግሞ የሚፈተኑት። ለማንኛውም ይመቻችሁ። መልካም ምኞታችሁን እናንተም ግለጹላቸው። በድዋ እንርሳቸው። ፈተናውን ደግሞ የሚያልፉ ያደርጋቸው። ይሄ የዱንያ ፈተና ነው። በነገራችን ላይ የአኼራውም አለ። እኛ እንዴት እንደምናልፈው አናውቅም። ለማንኛውም ያው ድሮኛ እንደዚህ ጠንክረን ብንማር ኖሮ እኔማ የብርሃኑ ነጋ ወንበር ነበረ የምቀማው። ምን አለ ይሄ አረብ ሀገር ባይኖር፣ አረብ ሀገር ሲባል ብዙ ነገሮችን የምናፍስ ምናምን የሚመስለን የነበረው ነገር እኛ ሳንሄድ ሊዘጋብን ነው ምናምን እንል ነበረ ከጓደኛዬ ማለት ነው። እና በነገራችን ላይ ጓደኛዬ ቀረች፣ እኔ መጣሁ። እሷ ይኸው ህይወቷን እየኖረች ነው። ኸይር ነው። እኛ ደግሞ የመርካቶን መሀል ብላ ዱአ አድርጋልኝ ነበር እናቴ። የቡርጅ ሀሊፋን መሀል ገብቼ አልወጣ አልወርድ ንቅንቅ አልልም። በቃ በዚህ በግራ የለ በቀኝ የለ ሲዳ ነው ሲዳ ቡርጅ ሀሊፋ መሀል ገብቼ ማለት ነው። አንዳንዴ ድዋው ያው በእንትን ሲዳ አይመጣም ይመስለኛል። ለማንኛውም እስከ መጨረሻ እናየዋለን ብዬ ቁጭ ብዬ እያየሁት ነው። ድዋውን እየጠበቅኩ ነው። በዚህ አይደለም። ለማንኛውም ያው ሁላችሁም ይመቻችሁ። ፈተናም የሆናችሁ የተመረቃችሁም እንኳን ደስ አላችሁ። የምትፈተኑም ደግሞ በሰላም ተፈትናችሁ የምታጠናቅቁ ያድርጋችሁ። ይህ ሙቀቱ ለራሱ ማስወራት አይሰጥም እኮ። ይሄ የዘንድሮ ሙቀት ደግሞ የመጨረሻ ስለሆነ ነው መሰለኝ። ዘንድሮማ የመጨረሻ ነው፣ አታገኝም ከአሁን በኋላ። እኔም ሄጄ ልማር ነው እኔም ሄጄ እማራለሁኝ። እኔ እድሜን፣ እውቀቴን፣ አእምሮዬን፣ ማኔ ማሰቤን እዚህ አይደለም እንትን ያልኩት የበረስኩት፣ እዛ ቦሌ ላይ ነው ያስቀመጥኩት። እንቅልፌን፣ እድሜን፣ በቃ ጭንቅላቴ ማለት ነው። እዛ ነው ሶስቱ ነገሮችን እዚህ አይበረዙም ብዬ እዛ አስቀምጫቸው ነው የመጣሁት። ልክ ከቦሌ ሲሄድ ወደ ቤት መልሼ እጠግናቸዋለሁ። በተለይ እድሜ no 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 no፣ እዚህ አልቆጠርኩትም። እዚህ የኖርኩበትን አልቆጥረውም፣ ልቆጥረውም አልችልም። በተለይ ስደት ላይ አራጎት እኮ ነው፣ መሆንም የለበትም። እና ለማንኛውም የማዳም ቅመሞች እናንተ እኛ የዩቲዩበር ድምቀቶች ማለት ነው። ይሄ እናንተ ባትኖሩ ሀቂቃ ማለት ነው ዩቲዩብ አይኖርም ነበር፣ ዩቲዩብ የሚሰራም አይኖርም ነበር። በነገራችን ላይ ትልልቅ ዩቲዩበሮች ማለት ነው አድንቁን፣ አክብሩን፣ አክብሩን፣ አወድሱን፣ አሞግሱን። ምክንያቱም የእናንተ ደም ስራችሁ እኮ ነን እኛ ማለት ነው። የእናንተ ደም ስር። እኔ ያው YouTuber አይደለሁም አሁን በአሁኑ ሰዓት አውደልዳይ ነኝ። አውደልዳይ አውደልዳይ ተመቸኝ እውነት አውደልዳይ። አመጣሽ፣ አወጣሽ፣ አወራች፣ ሄደች፣ አገባች፣ ወለደች፣ አረገዘች ነው የምንለው እኛ ለጊዜው ማለት ነው። So አውደልዳይ በተለይ እኛ ትንንሽ ዩቲዩበሮች አውደልዳዮች ነን እንጂ ዩቲዩበሮች አይደለንም። ለማንኛውም እስከ 50 ምናምን ስንወጣ ነው ዩቲዩበርነታችን የሚረጋገጠው። በ3 አመት በ4 አመት ይኸው አለን እዛው ነን እዛው።
ወርቅ ተቀብሮበታል መሰለኝ። ለማንኛውም የትልልቅ ዩቲዩበሮች አመስግኑን፣ የእናንተ ድምቀቶች ነን። አስከትሉንም አመስግኑንም ሹሃዳ በተለይ የማዳም ቅመሞች እርስ በራሳችሁ አቤት አቤት መጨካከን፣ የሚያስጠላ መጨካከን ነው። ወላሂ ለእኛ ሀሳብ አስተያየታችሁ የተለየ ነው። እነሱ ጋር የምትጽፉት ሌላ፣ እኛ ጋር መታችሁ የምትጽፉት ሌላ። እሹ አለ እኛ መላይካ ነን እንዴ? በብዙ ነገር እኮ እንሳሳታለን። እነሱ ነው ያሉትን ነገር እኛ በተለይ የምናመጣው እንደነሱ ለምን እንትን አታሞግሱ ነው? ሹ ሀደ ሀረካት እኔ ይሄ ሀረካት አልተመቸኝም። ሰሞኑን የቤት አንዳንድ comment ይጻፋል። ይህ comment ለእኔ ብዙም አልመሰጠኝም። እኔ አንዴ ከተናገርኩ እኮ እናገራለሁ፣ ላለመናገር ነው ብዙ የምጥረው እንጂ ከተናገርኳችሁ ቅር ይላችኋል። ለማንኛውም ይመቻችሁ። የምታበረታቱኝ ደግሞ ጀዛኩሙላሁ ኸይረን ብያለሁ። ስገባ ደግሞ ትልልቅ ዩቲዩበሮችን ቪዲዮ የሰራሁባቸው ይቅርታ ጠይቃቸዋለሁ። ምንም ችግር የለም እና መልካም ፈተና ብያለሁ። ሄሎ በድጋሚ ለማንኛውም መልካም ምሽት ይሆንላችሁ። ለማንኛውም በዛው ነገራቶች ሲደራረቡብኝ በማንኛውም እጨርሰዋለሁ። ማሰላመ